ሰላም ጤና ይስጥልን። የተከበራችሁ የስኬት ሾው የቴሌቪዥን ፕሮግራም ተከታታዮቻችን እንደምን ሰንብታችኋል? ሳምንታችሁ ጥሩ እንደነበር አንጠራጠርም። ይህ የስኬት ሾው ነው። የስኬት ሾው ዘወትር በዚህ ሰዓት ወደ እናንተ ይደርሳል። ዛሬም ይኸው ዝግጅቱን አጠናቅሮ በዚህ ሰዓት ወደ እናንተ እየተላለፈ ነው የሚገኘው። ፕሮግራሙን በመምራት እኔ ሄቨን ተስፋዬ ከመላው የስኬት ሾው የዝግጅት ክፍል ጋር በጋራ በመሆን አብሬያችሁ እስከ ፕሮግራሙ ፍጻሜ ድረስ የምቆይ ነው የሚሆነው። መልካም ቆይታ እንዲሆንላችሁ እመኛለሁ። መልካም ጊዜ። ተመልካቾቻችን፣ የስኬት ሾው የቴሌቪዥን ፕሮግራም እንግዶችን ወደ እናንተ በመጋበዝ የህይወት ልምዳቸውን እንዲያካፍሉ በማድረግ ትምህርትን የሚሰጥ show ነው። ያላችሁንም አስተያየት በዩቲዩብ፣ በቴሌግራም፣ በፌስቡክ አካውንቶቻችሁ ላይ እየነገራችሁ ነው የምትገኙት። በጣም እናመሰግናለን። ያላችሁን አስተያየት በድጋሚ በ screen ኑ ላይ በምታዩት ስልክ ቁጥር ልትነግሩን ትችላላችሁ። የእንግዳ ሰዓታችን እንደመሆኑ መጠን ዛሬም አዲስ እንግዳ ይዘንላችሁ መጥተናል። እንግዳችን ቴድሮስ መሀሪ ይባላል። በለንደን ሀገር 25 ዓመታትን ኑሮ ወደ ኢትዮጵያ ተመልሶ መጥቷል። እዚያ ለንደን በሚኖርበት ጊዜ በ network management ከሳውዝሃምፕተን ዩኒቨርሲቲ ተመርቆ በ network management ማለት ነው። እንዲሁም ደግሞ በ network engineer ነት በተለያዩ company ዎች እዚያው ለንደን ይሰራ እንደነበርም information አለን። ከዚህ በተጨማሪ እዚህ ሀገር በመምጣት በ G2G በሚባል company ውስጥ እንዲሁም ሹፌር ፌርስ application በሁለቱ አንድ ላይ በሚሰራ company ማለት ነው በ CTO ወይም ምክትል ስራ አስኪያጅ ሆኖ እያገለገለ ነው የሚገኘው። ብዙ የህይወት ልምድ እንደምታገኙበት፣ ወጣት እንደመሆኑ መጠን ብዙ እንደምትማሩ ከሱ ህይወት አምናለሁኝ። ፓስተር በሌ ከሱ ጋር ቆይታ ያደርጋል። መልካም ቆይታ እንዲሆንላችሁ ተመኘሁ።
ጤና ይስጥልን ውድ የተወደዳችሁ የስኬት ሾው ፕሮግራም ተከታታዮቻችን እንደምን ከርማችኋል? ይህ ስኬት የተሰኘው የቴሌቪዥን ፕሮግራማችን ነው። በየሳምንቱ ሁል ጊዜ የሚቀርብ ፕሮግራማችን ነው ማለት ነው። የሳምንት ፕሮግራማችን ነው። ዛሬ ከአዲስ እንግዳ ጋር ደግሞ ወደ እናንተ መጥተናል። እንግዳችንን አስተዋውቃችሁና ወደ ሌሎች ሀሳቦቻችን፣ ወጎቻችን ደግሞ እንሄዳለን። በአክብሮት እንድትከታተሉ እንጋብዛለሁ። እሺ ወንድም ቴዲ፣ እንግዳችን ሆነህ ለስኬት ሾው በመምጣትህ እጅግ በጣም አድርጌ ላመሰግንህ እወዳለሁ። እግዚአብሔር ይባርክ። ራስህን በማስተዋወቅ እንጀምር።
እሺ፣ ስሜ ቴድሮስ መሀሪ ይባላል። ቴድሮስ መሀሪ እና currently G2G የሚባል መስሪያ ቤት ውስጥ በ CTO ነት አገለግላለሁ ማለት ነው።
በጣም ጥሩ ቴዲ። እንግዲህ የቴድሮስ አስተዳደግ ህይወት ምን እንደሚመስል እሱን እንጫወት እስቲ።
እሺ፣ so ቴድሮስ የተወለደው እንግዲህ ኮምቦልቻ የሚባል ትንሽ ክፍለ ከተማ ውስጥ፣ ወረዳ ውስጥ ነው፣ ወሎ ውስጥ የሚገኝ። አሁን እንደውም ባለው situation ኮምቦልቻን በዚህ ሰዓት የማያውቅ አለ ብዬ አልገምትም። እና ኮምቦልቻ ውስጥ ነበረ ትውልዴ ማለት ነው።
Okay፣ አስተዳደግህ የት አደግክ? በምን ሁኔታ?
Okay, so ኮምቦልቻ ተወለድኩ። ሶስተኛ ክፍል ተማሪ እስክደርስ ድረስ እዛው በርበሬ ወንዝ የሚባል ትምህርት ቤት ነበረ የምማረው እና እድሉን አግኝቼ ወደ አዲስ አበባ መጥቼ የተሻለ ትምህርት ቤት ለመግባት offer ያደረጋት እናቴን አንድ ሰው ነበረ፣ አማኑኤል ይባላል። እሱ ወደ አዲስ አበባ move እንዳደርግ አደረገኝ። አንድ 4 አመት አዲስ አበባ ከተማርኩኝ በኋላ መልሼ ወደ እናቴ ወደ ኮምቦልቻ ተመልሻለሁ። ኮምቦልቻ ከተመለስኩ በኋላ እንደገና እንደዚሁ አጎቴ መጥቶ ወደ አዲስ አበባ እንድመጣና አዲስ አበባ ውስጥ እንድማር ምክንያት ሆነኝ ማለት ነው። በዚህ መሀል እናትና አባቴ ተለያይተው ስለነበረ አባቴ ለንደን ውስጥ ነው የሚኖረው፣ እናቴ እዛው ኮምቦልቻ ውስጥ ነበረች። So አንድ ቦታ አላደግኩም። እንደዚሁ ወዲያና ወዲህ ስል ነው የኖርኩት ማለት ነው።
እሺ ቴዲ፣ እንግዲህ ኮምቦልቻ ውስጥ አደግክ፣ አዲስ አበባ እንዲሁ ደግሞ የማደግ እድልም ነበር ወይም ደግሞ የመማር እድልም ነበረ። ወደ ኤርትራም እንደሄድክ የተወሰኑ information ኖች አሉ። እስቲ ስለ ኤርትራ ጊዜ።
So አጎቴ ጋ አዲስ አበባ መኖር ስንጀምር በ93 አካባቢ ይመስለኛል ካልተሳሳትኩ ቀናቱን፣ አጎቴ ወደ አስመራ move ማድረግ አላማ ነበረው፣ ሀሳብ ነበረው። ያው እኔም እነሱ ጋር ስኖር ስለነበረ ወደዛ move አደረግን ማለት ነው። አስመራ move እንዳደረግን ያው አስመራ ውስጥ ትምህርት ጀመርኩኝ። በነገራችን ላይ ወደ ጌታ የሚያመጣችኝ አጎቴ ሚስት ነበረች እና አዲስ አበባ በነበርኩበት ሰዓት የ Sunday school ተማሪ ነበርኩ። ያው እሁድ Sunday school ደርሶ ከመመለስ ውጪ ብዙ ይሄ ነው የሚባል በክርስትና ውስጥ ጠበቅ ያለ ነገር እውቀቱም ወይም ደግሞ እንትንም አልነበረኝም። እነሱ ጋር ሳድግ፣ እነሱ ጋር church ሲሄዱ አብሬ ከመሄድ ውጪ ማለት ነው። አስመራ ከሄድኩኝ በኋላ ግን የሁለተኛ ደረጃ ትምህርቴን መማር በጀመርኩበት ሰዓት፣ በዛ ሰዓት church ውስጥ በስነ ስርዓቱ ተይዞ ማገልገሉን፣ የደቀ መዝሙር ትምህርት መማሩን እና ጥምቀትን እዛ ነው እንትን ያደረኩት። ይሄ ደግሞ በጌታ ጋር ካለኝ ነገር ጋር በመንፈሳዊ ሕይወቴ በደንብ እንዳድግና እንድበረታ እንድጠነክር ከረዳኝ ትልቁ ቦታ ይሄ ነው ብዬ እንትን እላለሁ ማለት ነው። እንዳልኩት አዲስ አበባ ውስጥ በነበረን ጊዜ የ Sunday school ሄዶ መመለሱን ብቻ እንጂ ጠለቅ ብሎ ገብቶ ከጌታ ጋር ያለውን ነገር፣ በጌታ ቤት መኖር መመላለስ ምን የሚለውን ነገር በደንብ አላውቅም ነበር ማለት ነው። እዛ ከነበርኩ ሰዓት ጊዜ ጀምሮ ግን በደንብ የደቀ መዝሙርነት ትምህርቱን ከተማርኩ በኋላ፣ ጥምቀትም ከወሰድኩ በኋላ ከጌታ ጋር የነበረኝን እንትን በደንብ የጠበቀ ነበር ማለት ነው። በዚህ ሁሉ መካከል ያው አባቴ ለንደን ውስጥ ይኖር ስለነበረ ወደ ለንደን እንድመጣ በተለያየ ጊዜ፣ in fact በየክረምቱ የ invitation letter ይላክልኝ ነበረ። Unfortunately ሆኖ ወላ አሁን ላይ ግን fortunate ብዬ ነው እኔ የማስበው። በሰዓቱ ግን unfortunate ነበረ ለእኔ። አራት ጊዜ፣ አራት ክረምቶች ላይ የ invitation letter ተልኮልኝ አልተሳካልኝም። በዚህ መካከል ውስጥ በእግዚአብሔር ፊት ብዙ ሰዓትን እንትን አደርግ ነበረ። እግዚአብሔርንም ተጠያቂ አደርገው ነበረ። ጌታ ሆይ፣ ስለ እኔ ግድ አይልህም እንዴ? እንዴት ነው ዝም የምትለኝ? ያለሁበትን status ታውቃለህ። ያው አስመራ ውስጥ ደግሞ በሰዓቱ ኤርትራ ነጻነቷን ከኢትዮጵያ እንትን ያለችበት ሰዓት ስለነበረ ለተማሪዎች የተሰጠ ግዴታ ነበረ። ይሄ ግዴታ ምንድን ነው? አገልግሎት ይባላል። በየክረምቱ ተማሪዎች ወደ ገጠሩ አካባቢ ሄደው ልማት እንዲሰሩ ይደረግ ነበረ ከሰባተኛ ክፍል ጀምሮ፣ እና እዛ ላይ ከአንድም ሶስት ጊዜ ተሳታፊ ነበርኩኝ። ምንድን ነው የምናደርገው? ለ40 ቀን እዛ እንቆያለን። ጠዋት ተነስተን ችግኞችን እንተክላለን፣ ከዛ እንመለሳለን ማለት ነው። እና ይሄ ሁሉ በሰዓቱ ለእኔ ትንሽ ከባድ ነበረ። የውጭም የመውጣቱ ዓላማና ሀሳብ already ተጸንሶ የተወለደ ነገር ስለነበረ በውስጤ እና በጣም እጓጓ ነበረ። ሀሳቤ፣ አላማዬ፣ እቅዴ በሙሉ ውጭ መሄዱ ላይ ነው እንጂ የማተኩረው የነበርኩት እግዚአብሔር በሰዓቱ በዛ ቦታ ላይ ለምን አስቀመጠኝ፣ በምን ምክንያት ተቀመጥኩኝ ብዬ እንኳን አልጠይቅም ነበረ። Simply ከውስጤ ጉጉት የተነሳ ማለት ነው። እና 4 ዓመት እዛ ተቀመጥኩ። በአምስተኛው ክረምት ላይ የእንግሊዝ invitation letter ቀርቶ የጀርመን invitation letter ተላከልኝ። የአባቴ ጓደኛ ጀርመን ይኖር ነበረ እና የጀርመን ቪዛን አግኝቼ ወደ ጀርመን እንድሄድ ሆንኩኝ። ከጀርመን ወደ ለንደን በሳምንት ውስጥ ገባሁ እና ለንደን ውስጥ ኑሮ ጀመርኩኝ ማለት ነው። እንዳልኩት ወደ ጌታ የመጣሁት ባጎቴ ሚስት ምክንያት ነው እና ጌታንም የተዋወቅኩት እሷ ቤት ውስጥ ነው። አባቴ በጌታ አይደለም፣ እናቴም በጌታ አይደለችም። እና ለንደን ውስጥ ከገባሁ በኋላ በጣም ትልቅ challenge ነበረ። ከአባቴ ጋር church መሄድ፣ አዳሪ ጸሎት ብሎ ማሰብ ምናምን ለሱ waste of time፣ እንዴት ይሄ ይሆናል፣ እንዴት ይሄ ይደረጋል ብሎ ብዙ እንትን ያደርግ ነበር።
በጌታም አልነበሩም።
በጌታም ስላልነበረ አይታየውም። እንደውም አዳሪ ጸሎት ብዬ ከመሄድ night club ሄድለት ሁሉ ደስተኛ ነበር ማለት ነው። እና እዛ ሰዓት ላይ ነው በስነ ስርዓቱ ለካ ጌታ በሰዓቱ አስመራን 4 ዓመት እንዳሳልፍ ያደረገበት ምክንያት ይህንን ነገር እሱ ስለሚያውቅ ነው ብዬ የጌታ ፈቃድ መሆኑን የተረዳሁት ማለት ነው። እና I said okay፣ ስለዚህ በህይወት ይሄ አላማህ ነበረ። ምናልባት የመጀመሪያው invitation letter ተሳክቶልኝ ወደ ለንደን ብወጣ ኑሮ ዛሬ በጌታ ቤት ላልሆን እችላለሁኝ። ዛሬ በቀላሉ ተንሸራትቼ በዓለም ውስጥ ወይም ሌላ ነገር ውስጥ እገኝ ነበረ። ነገር ግን የእግዚአብሔር ጥበቃና ምሕረት ቸርነቱ በዝቶ ያ ከባድ ሰዓት እንኳን ብዬ የማስበውን እግዚአብሔር በዛን ሁኔታ ውስጥ እንዳልፍ አደረገ። ያንን ሳልፍ መጨረሻ ላይ የእግዚአብሔርን ዓላማ understand አደረግኩኝ ማለት ነው። ዓላማ ምንድን ነው ብሎ እንኳን አልጠይቅም ነበር።
ስለዚህ ያኔ ልክ አይደለም፣ እግዚአብሔር ረስቶኛል ያልክበት ዘመን ለካ እግዚአብሔር ልክ ነው ወደሚለው አይነት ሀሳብ።
ትክክል፣ absolutely። እንዳልኩት በጣም አስቸጋሪ ሰዓትና ወቅት ነበረ ለእኔ አስመራ መቆየት።
ስንት ዓመት አካባቢ ነበርክ ያኔ?
4 ዓመት። አው የእድሜ
እድሜ
የ12 ዓመት ልጅ እያለሁ ነው ወደ አስመራ move ያደረኩት።
12 ዓመት፣ ከዛ በኋላ ወደ እንግሊዝ ሀገር የሄድክበት?
ወደ 16 ዓመት አካባቢ።
16 ዓመት። ስለዚህ አደገኛ ሰዓት ነው እና ለመበላሸትም መስመር ለመያዝም።
Absolutely። እና በቃ ይባስ ብዬ እግዚአብሔርን የምኮንንበት ሰዓት ነበረ። ጌታ ሆይ ስለ እኔ ግድ አይልህም። በቃ ግድ ቢልህ ኖሮ ይሄ ሁሉ ሲሆን አንተ ዝም አትልም። የሚገርመው part ግን እንደዛም እንኳን ሆኖ ከጌታ ጋር ያለኝን ነገር ምንም እንትን አላለም ነበረ። አገልግሎት ላይ ነበርኩኝ። መዘምራን ውስጥ አገለግል ነበረ። Almost 4-5 days a week church ውስጥ ነኝ። አንዳንድ church ና ቤታችን አጠገብ ላጠገብ ስለነበረ ለሌሎች ፕሮግራሞቹም ሄጄ ቸርቹን የምከፍተው እኔ ነበርኩኝ እና ብዙ ቀረቤታና በተለይ ደግሞ ሕይወቴ እንዲሰራ የሆነበት ሰዓት ነበረ። በተለይ ደቀ መዝሙር ትምህርት የተማርኩት ያስተማረኝ ሰው በጣም እንዲገባኝ እና understand እንዳደርገው አድርጎ ነበር የሚያስተምረኝ የነበረው። የእግዚአብሔር ጸጋ የበዛለት ሰው ነበር ያስተማረኝ እና በፍጹም እስካሁን ድረስ ትምህርቶቹን አልረሳቸውም to date ማለት ነው። እና ግን እንደዛም እንትን እያልኩኝ በግሌ በምጸልይበት ሰዓት፣ በግሌ በምሆንበት ሰዓት ወይ ጌታ ሆይ what's going on፣ ለምንድን ነው ማለት አንዳንድ ጊዜ እንደዚህ አገልግሎት ውስጥ በምንሆንበት የትምህርት በመንግስት የመጣውን ክፍለ ሀገር ሄደን በምናገለግልበት ሰዓት ቅርብ አካባቢ አስመራ ስለነበርን ከአስመራ ቀረብ ያለ ቦታዎች እንደነ እምባዶርሆ የሚባሉ ቦታዎች በምሆንበት ሰዓት አብረውኝ የነበሩ ተማሪዎች ወደ የቤታቸው ይሄዳሉ። ቅዳሜና እሁድ ስራ ስለሌለ ይፈቀድልናል፣ ቅርብም ስለሆንን ማለት ነው። 11 ኪሎ ሜትር አካባቢ ነበረች እምባድሆሮ የምትባለው ቦታ ከአስመራ። ስለዚህ ቅዳሜ ጠዋት ሄዶ እሁድ ማታ የመመለስ እድሎቹ ነበሩን ማለት ነው። እነዛን ጊዜዎች እንኳን ራሱ አልጠቀምበትም ነበረ። Simply ወደ ቤት መሄዱን ስለማልፈልገው ከነበረኝ pressure አንጻር በቃ እዛ ቆይቼና እነዛን ሰዓቶች በእግዚአብሔር ፊት አሳልፋቸው ነበረ። ይሄው ጓደኞቼ በሙሉ ይሄዳሉ፣ እንትን ያደርጋሉ። እኔ ግን እዚህ ነኝ ያለሁት፣ ለምን ይሄ ይሆናል ብዬ እግዚአብሔር ላይ በጣም አማርር ነበረ። ያው እግዚአብሔር ይመስገን ስለነዛ ጊዜዎች። አሁን እግዚአብሔርን በስነ ስርዓት ማመስገን እችላለሁ። ምክንያቱም ያ ነገር ባይሆንና በዛ ሰዓት ውስጥ እድሉን አግኝቼ ምናልባት ሄጄ ቢሆን ኖሮ ታሪኬ ሌላ ይሆን ነበር ማለት ነው።
በጣም ጥሩ፣ ጨዋታችንን እንቀጥላለን። ቴዲ፣ ትንሽ ካፍታ ጊዜ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን፣ ከቴዲ ጋር ያለን ጨዋታ እንቀጥላለን። ጠብቁ። ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን መጥተናል። ከወንድማችን ቴዲ ጋር ያለንን ጨዋታ ደግሞ እንቀጥላለን። አሁንም በአክብሮት እንድትከታተሉ እንጋብዛለሁ። እሺ ቴዲ፣ እንግዲህ ወደ አውሮፓ ወይም ደግሞ ወደ እንግሊዝ ሀገርና ጀርመን ከመሄድ በፊት እዚህ ኢትዮጵያ ውስጥ በቆየባቸው፣ ኤርትራ በቆየባቸው ጊዜ የተመቻቹና የተደላደሉ ጊዜዎች አልነበሩም። አሁን እንዳወራህን ማለት ነውና እንግዲህ የምናወራው የሚመለከቱን ተመልካቾቻችን ብዙ ወጣቶች ነን እና ወጣቶች ናቸው የሚመለከቱ። ስለዚህ መነሻ ሀሳባችን በጣም ወሳኝ ነው። የመነሻ የህይወት ታሪክህ። ለዛ ነው ከመነሻ እንድታደርግ ያደረኩና እዚህ የነበረ ተግዳሮቶችን ወይም ደግሞ አዲስ አበባ ላይ በነበርክበት ጊዜ፣ ኮምቦልቻን በነበርክበት ጊዜ አስቸጋሪ ህይወቶችን አሳልፈሃል። እሱን ነበር እያጫወትከን የነበረው። እንግሊዝ ሀገር ከሄድክ በኋላስ ወይም ደግሞ ጀርመን ከሄድክ በኋላ የነበረ ጊዜ ምን ይመስል ነበር?
So እንግዲህ እድሉን አግኝቼ ወደ ጀርመን ከሄድኩኝ በኋላ አንድ ሳምንት ነው ጀርመን የቆየሁት። ወደ ጀርመን አባቴ መጥቶ ወሰደኝ። ለንደን ገባሁኝ ማለት ነው በአንድ ሳምንት ውስጥ። ለንደን እንደገባሁኝ ለእኔ ብዙዎቹ ነገሮች አለቁ። በቃ ከዚህ በኋላ life would be smooth ብዬ ነው የጠበቅኩትና ዋናው ከዚህ መውጣቱ ላይ እንጂ እዛ ደግሞ ገብቼ what happens የሚለውን ነገር ብዙ አላሰብኩትም። እና አንዴ ለንደን ከገባሁኝ በኋላ እንደዚሁ አባቴ ባለቤት አለችው፣ እዛ አግብቷል እና የአራት ልጆች አባት ነው። አዲስ family ውስጥ ነው የምገባው። ያ ራሱን የቻለ የሚያመጣው pressure አለ። እሱ እንደተጠበቀ ሆኖ ትልቁ እንትን የነበረው፣ question የነበረው የኔ እምነት ላይ ነው። እነሱ እንዳልኩት በጌታ አለመሆናቸው፣ እኔ በጌታ መሆኔ እኔ የማደርጋቸውን ነገሮች ብዙ እንትን አያደርጉትም፣ accept አያደርጉትም እና የኔ በጌታ መሆን ሌላው issue ሆኖ ተነሳ። በለንደን ውስጥ ምን አይነት እንትን የተለመደ ነገር አለ። በተለይ ደግሞ ከተለያዩ ሀገሮች፣ ለንደን የብዙ ሀገሮች የብዙ ዜጎች መኖሪያ ሀገር ናት እና ከተለያዩ ቦታ እንደዚሁ የሚመጡ ህጻናት ልጆች አሉ። ቤተሰቦቻቸው እዛ ከሌሉ እዛው ቤተሰብ ተፈልጎ መንግስት ያስቀምጣቸውና እዛው እንዲያድጉ በቤተሰብ ይደረጋል። እና እኛ አባቴ የገባሁበት አባቴ ቤት ውስጥ ሁለት ልጆች አሉ። ሚሊዮንና ጆርጆ ይባላሉ። እነሱም በጌታ ናቸው። ያው እነሱ church የት እንዳለ፣ ምን ማድረግ እንዳለብኝ guide ሲያደርጉኝ ስለነበረ ከእነሱ ጋር እወጣለሁኝ። ትንሽ በእድሜ እነሱ ደግሞ ከኔ ከፍ ስለሚሉ የነበሩት ትንሽ ለእነሱ ነጻነት አለ። ያው አባቴ ደግሞ እኔ ልጁ specifically ልጁ ስለሆንኩ እነሱ ላይ መጫን የማይችለውን ነገር እኔ ላይ መጫን ይፈልጋል። በተለይ ደግሞ አዳሪ ጸሎት ብለን ስንሄድ በፍጹም ደስተኛ አይደለም። ጸሎት ከምትሄድ ለምን night club አትሄድም? እድሜህ በዚህ ሰዓት እኮ አንተ መጽሐፍ ቅዱስ ይዘህ እንደ ቄስ ማነብነብ ሳይሆን ዓለምን enjoy ማድረግ የምትችልበት ሰዓት ነው ብሎ ነው የሚያስበው። እና literally እንደዛ ብሎ እንትን የሚያደርግበት ጊዜ ነበረ። እና እንደውም በአጋጣሚ አንድ ራት ላይ የተናገረኝን ነገር አልረሳውም። እንደዚሁ የጆርጅ አባት ነበሩና እስኪ ስንት መጽሐፍ አንብባችኋል ብለው ጥያቄ አቀረቡ። ያው የትምህርት ቤትም መጽሐፍ ይሁን fiction ያነበብናቸው እንደዚህ ነው ብለን ስንናገር እናንተ ከመጽሐፍ ቅዱስ ውጪ ሌላ በፍጹም እንትን አትሉም። ስለዚህ እናንተ ከመጽሐፍ ቅዱስ ውጪ የምታውቁት ነገር የለም። በቃ በእነሱ እይታ በጌታ ቤት መኖር ሌላውን ነገር በሙሉ ignore አድርጎ መጽሐፍ ቅዱስ ብቻ ነው። Life አለ፣ ትምህርት አለ። ያው ልጆች እንኳን ሆነን ትምህርት ላይም focus ብናደርግም ለእነሱ ያ አይታያቸውም ነበረ እና underachievers እና ለምንም ብቁ ያልሆንን አይነት እይታ ነበር ያላቸው። እግዚአብሔር ይመስገን በኋላ ግን ይሄ ሁሉ ሀሳብ ተቀይሯል። Exactly። እና ያው አዲስ family join እንደማድረጌ እና የእምነቴ ሁኔታ የፈጠራቸው እንትን አሉ፣ challenge ኦች አሉ። እዛም አባቴ ጋር 4 አመት ነበረ የተቀመጥኩት። 4 አመት፣ በአራተኛው አመቴ GCSE, sorry, A level ኤን ጨርሼ ወደ ዩኒቨርሲቲ የምገባበት ሰዓት ስለነበረ አላማው ያው በተቻለው አቅም እኔን ከዚህ እምነት ከክርስቶስ መለየት ስለሆነ የነበረው ወደ ሳውዝሃምፕተን ከለንደን ወጣ ብላ ወደምትገኝ ከተማ ሄጄ ትምህርቴን ዩኒቨርሲቲ እዛ እንድማር አደረገ። እግዚአብሔር ይመስገን እዛ ደግሞ የባሰ church ትንሽ አበሾች ነበርን በብዛት፣ ያው ወጣ ያለ አካባቢ ላይ ብዙ አበሾች አይገኙም። ወደ አራት ሰዎች እንሆናለን።
ተገናኝተን እንደ Bible study ተጀምሮ አሁን fully fledged church ሆናለች ማለት ነው። እና ያንን እንትን እንዳደርግ የዛ part of that እንድሆን ምክንያት ሆነልኝ ማለት ነው። እና ሁል ጊዜ መለስ ብዬ ሳየው እግዚአብሔር በሁኔታዎች ሁሉ ነገሮችን አመቻችቶ እኔም በማልጠብቀው ቦታ ላይ፣ እኔ ባላሰብኩት ቦታ ላይ እንዳገኘው ራሴን እንትን ያደርገኛል፣ ያመቻቸኛል። እና I have stopped wondering ለምን ይሄ ወይም ለምን ያ ብዬ መጠየቅና question ማድረግ እግዚአብሔርን አቁሜያለሁ ማለት ነው።
በጣም በጣም ደስ ይላል። እንግዲህ ቤተሰብ ውስጥ ስትሆን እንግሊዝ ሀገር የነበረው የመንፈሳዊ ጫና፣ እንደገና ደግሞ ከዛም ወደዛኛው state ስትሄድ ለመገፍተር ወይም ደግሞ ጌታን እንድትክድ የተደረገበት መንገድ ነበረ። ግን ለበጎ እግዚአብሔር አድርጎታል። ብዙ ጊዜ ማጉረምረሞች አሉ በህይወታችንና ለምን የምንላቸው ነገሮችና በዛ ውስጥ የእግዚአብሔርን ማዳን፣ እግዚአብሔርን ቸርነት እናያለን። በጣም ጥሩ ቴዲ። እሺ፣ እንግሊዝ ሀገር ሆንክ፣ ከዛ ዩኒቨርሲቲ ጨረስክ፣ ተማርክ። ወደዚሁ አሁን ደግሞ ወደ ስራው ዓለም ውስጥ ደግሞ እንምጣ። የተወሰኑ ሀሳቦችን እናነሳና ለዛሬው ይበቃናል። ከእንግሊዝ ሀገር ወደዚህ ወደ ኢትዮጵያ ስራ ለመስራት ምን አሳሰበ? አሁን የምትኖረው ኢትዮጵያ ውስጥ ነው። ምን ያህል ጊዜ ሆነ?
Okay፣ 5 ዓመት ሆነኝ።
5 ዓመት ሆነ።
Going to 6 ማለት ነው። ኢትዮጵያ ጠቅልለን ከመጣን ማለት ነው። ለንደን እንደገባሁ በጣም fascinate የሚያደርገኝ የነበረው ቴክኖሎጂ ነው እና ገና school ተማሪ እያለሁኝ ኮምፒውተር ላይ እድሉን ስላገኘሁት፣ እዚህ የሌለውን እዛ ያለውን እድሎች ስላገኘሁኝ ኮምፒውተር ላይ እንትን አደርግ ነበረ። እና ዩኒቨርሲቲ ገብቼ ያጠናሁት network management ነው፣ which is communication ኑ ላይ ማለት ነው። ያንን እድል አግኝቼ graduate አድርጌ እንደጨረስኩኝ ክላራኔት የሚባል እንደዚሁ internet service provider UK ውስጥ እንድሰራ እድል አገኘሁ። እዛ ወደ 6-7 ዓመት አካባቢ ስራ ላይ ነበርኩኝ። ያው ወደ እንትን መጥቼ ማለት ነው። እዛ በምሰራበት ሰዓት እዚህ የኢትዮጵያ ቴሌ፣ ያው እስካሁን ድረስ በኢትዮጵያ ውስጥ የምናውቀው ኢንተርኔት የሚያከፋፍለውና ስልክ እንትን የሚያደርገው ኢትዮ ቴሌ ብቻ ነው። Monopolize የተደረገ market ነው እና ሁል ጊዜ እንትን አደርግ ነበር፣ አስብ ነበረ፣ መቼ ነው ኢትዮጵያ ውስጥ ገብቼ የራሴን company መስርቼ እንደዚህ አይነት ነገር የምንሰራው? በተለይ ደግሞ ያለው ለኢንተርኔት ያለው እንትን እዛ ትንሽ ለየት ይላል። ኢንተርኔት መቋረጥ የለበትም፣ ምክንያቱም it's part of life ሆኗል። አሁን it's no longer እንትን አይደለም፣ አሁን necessity ነው። ስለዚህ እና similar ነገር ኢትዮጵያ ውስጥ የሚሆንበትን ቀን ሁል ጊዜ ናፍቅ ነበረ። አንደኛው በተማርኩበትና ባለኝ እውቀት አገሬ ውስጥ መጥቶ የመስራቱ ፍላጎት አለ። ከምንም በላይ ደግሞ ያ ጎል የራሴ ጎል አድርጌ እንደ እንትን የያዝኩት ነገር ስለነበረም ነው። ለምሳሌ ያክል የምሰራበት የነበርኩት company ውስጥ እንደዚህ quarterly እንትኖች ይኖራሉ፣ ጎሎች ይኖራሉ። እነዛን goal meet ስናደርግ በ company ው ወጪ ባር ውስጥ ሄደን እንደፈለግን እንድንጠጣ facilitate ያደርጋሉ። እና ከዛ በፊት ጠዋት ላይ፣ ያ ማታ ወደ 12 ሰዓት ከሰዓት በኋላ ነው የሚሆነው። ጠዋት ላይ quarterly report ይሰጠናል። ያንን quarterly report የሚሰጠን የ company ው ባለቤት ቻርልስ ናሳር ይባላል። እሱ ነው ወጥቶ "Thank you very much, congratulation, you guys have surpassed target" ምናምን ብሎ ቆሞ ይነግረናል። እና ሁል ጊዜ ራሴን የምስለው መቼ ነው እዛ ቦታ ላይ እኔ ቆሜ ስለ ራሴ company ያንን መናገር የምችልበት ብዬ ነው እንትን የማደርገው። እና ይህንን እድል ቴሌ እንትን ሲያደርግ የመጀመሪያው company እኔና አንድ partner ኤ፣ እሱም እንደዚሁ አሜሪካ አትላንታ ውስጥ ነበረ የሚኖረው፣ እና እሱም ወደዚህ መጥቶ እኔ እዚህ መጥቼ አንድ ላይ joint venture ስራ እንድንጀምር ጀመርን ማለት ነው። እግዚአብሔር ረድቶን አሁን ሰዓት ላይ እንግዲህ 60 ሰዎችን ቀጥረን አዳዲስ ሰዎችን train እያደረግን በዚሁ ስራ ላይ እንትን እናደርጋለን ማለት ነው።
በጣም ጥሩ። ምናልባት እንዲሁ ስንጫወት ውጪ ላይ ያጫወትከኝ ነገር አለና ሰሞኑን የተገናኘን ጊዜ በተለይ የ company ው ባለቤት በሚያወራባቸው ጊዜዎች ላይ በሚጫወታቸው ወይም ደግሞ እናንተን በሚያበረታታበት ጊዜ እሱን አየው ነበር አልክ። እኔ ልክ እንደሱ አንድ ወቅት ላይ እንደዚሁ በየተወሰኑ ጊዜዎች ሰራተኞችን ሰብስበህ እንደዚሁ አይነት ነገር እንደምታደርግ ታስብ ነበር? ህልም ነበረህ ልልህ ነው።
ትክክል። እንዳልኩት እንደውም በብዛት በሰዓቱ የነበሩት colleague ኦቼ ደስ የሚያሰኛቸውና እንትን የሚያደርጉበት፣ enjoy የሚያደርጉት ነገር pub ላይ የሚጠጡትን መጠጥ ነበረ። ያው በውጭ ዓለም መጠጥ በጣም የተለመደና common ነገር ነው። አርብ አርብ ማታ ላይ ሄዶ hammered መሆን፣ sorry for the language፣ እንደዛ ነው እዛ የሚባለው እና they will get hammered። እና ያ ማለት በቃ ሱፍ ለብሶ ራሱን ጠብቆ ቢሮ ውስጥ ሲንቀሳቀስ የነበረው midnight ሲሆን completely ሌላ ሰው ሆኖ መሬት ሲንከባለል ነው እንትን የሚያደርገው። ያ ለነሱ በቃ it's የደስታ ጥግ ብለው ነው የሚያስቡት። ያው እኔ ለ join ባደርጋቸው ምናልባት ሁለት glass orange እና አንድ glass ኮካ ከመጠጣት የበለጠ ለእኔ ግን ሁል ጊዜ እንትን የማደርገው ይህንን opportunity ራሴ create አድርጌ፣ በተለይ ደግሞ ኢትዮጵያ ውስጥ ይህንን ነገር አድርጌ የምደርስበትን ቀን ነበረ imagine የማደርገው። እና ሁልጊዜ ቺ quarterly መታ የምታደርገው የበለጠ encourage ያደርገኛል፣ የበለጠ ለአላማዬ እንድሰራና እዛ ጋር ያለውን ነገር እና ስራው ላይ ያው ትንሽ technical ነገርም ስላለው፣ እኔ specifically የምሰራበት ኔትወርክ ላይ ና network communication ላይ ስለነበረ intentionally የማይመለከተኝ group ኦች ውስጥ ወይም department ሁሉ ሄጄ ምን እንደሚሰሩ፣ እንዴት እንደሚሰሩት እንትን አደርግ ነበረ። Simply አላማ ስለነበረኝ እና ያንን ራዕይ የማሳካበትን መንገድ፣ okay ይሄ ለዚህ ይጠቅመኛል፣ ይሄ ለዚህ ይጠቅመኛል የሚለውን ነገር ሁል ጊዜ ሳስብ ስለነበረ ማለት ነው። እና ያ ለእኔ ትልቁ እንትን ይህንን opportunity visualize ማድረጉ ነበር።
ስለዚህ ስኬት ማለት ለእኛ እንደ ስኬት ቴሌቪዥን ፕሮግራማችን አንድን ያለምከውን ህልምህን መያዝ መጨበጥ አይነት ነው። ስለዚህ አንተ እዛ ላይ ታልመው የነበረውን ነገር ኢትዮጵያ ውስጥ መጥተህ ከቴሌ በወሰዳችሁት እድል መሰረት የመጀመሪያው አይደል፣ የመጀመሪያው የቴሌ የዋይፋይ ወይም ደግሞ ኢንተርኔት አገልግሎትን አከፋፋይ ሆናችኋል። በጣም ጥሩ፣ ጨዋታችንን እንቀጥላለን። ለዛሬው እንደዚህ ብቃንና ተመልካቾቻችን ከወንድማችን ቴዲ ጋር የነበረን ጊዜ ቆይታ ይሄንን ይመስል ነበረ። ህልሙንና ህልሙን እንዴት ለማሳካት ይጥርበት የነበረውን ሁኔታ እያየ ነው እያጫወተን ያለው እና የመጀመሪያው የኢትዮጵያ የኢንተርኔት አገልግሎት አከፋፋይ ሆኖ በኢትዮጵያ እያገለገለ ይገኛል። በሚቀጥለው ሳምንት ይህንኑ ጨዋታችንን ይዘን እንቀጥላለን። እስከዛው ግን ሰላም ቆዩልን።
ተመልካቾቻችን፣ ከእንግዳችን ተመልሰናል። ከቴዎድሮስ መሀሪ ጋር ፓስተር በለጠ ያደረገው ቆይታ ጥሩ እንደነበር እናምናለን። ብዙ የህይወት ልምድ እንደወሰዳችሁ ተስፋ አደርጋለሁኝ። አሁንም ያላችሁን አስተያየት በቴሌግራም፣ በፌስቡክ፣ በዩቲዩብ አካውንቶቻችን ላይ መላክ የምትችሉ መሆኑን ገልጻለሁ። እንዲሁም ደግሞ like፣ share፣ comment ማድረግ አትርሱ፣ ዩቲዩብ አካውንታችንን ማለት ነው። የዛሬው ይሄንን ይመስል ነበር። ሳምንት ክፍል 2 የሚቀጥል ይሆናል። እስከ ሳምንት ድረስ መልካም ጊዜ እንዲሆንላችሁ ተመኘው። ሰላም ሁኑ።